ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ ይህ የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ ከታህሳስ 5 ጀምሮ መደበኛ መርሃ ግብራትን ወደ እናንተ እያደረሰ ይገኛል። ዛሬም በአንድ ወቅታዊ ጉዳይ ላይ ልንነጋገር ነው እንግዶችን ጋብዘን እዚህ የተገኘ ነው። በቅርቡ እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴር ይፋ ያደረገው፣ እንግዲህ ይፋዊ ነው ባንልም እንኳ በተለይ በራሱ መዋቅር ውስጥ ለውይይት ብሎ ያወጣው አንድ የታሪክ መጽሐፍ ሞጁል ወይም ደግሞ መነሻ ሰነድ ብሎ ያዘጋጀው ነገር አለ። ለከፍተኛ ትምህርት ተቋማት በተለይም ደግሞ ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የተዘጋጀ ይላል እዛ ላይ የተቀመጠው ነገር እና እሱን መነሻ አድርገን ግን ሌሎችን ጉዳዮች እግረ መንገዳችንን ልናነሳ ነው እንግዶችን የጋበዝ ነው። እንግዶቼ በጣም አድርጌ አመሰግናለሁ። ለማስተዋወቅ ያክል እንግዲህ አጠገቤ ካለው ልጀምርና ፋንታሁን ዋቄ፣ አቶ ፋንታሁን ዋቄ ይባላሉ። ሁለተኛው ደግሞ ቀሲስ ዶክተር መንግስቱ ጎበዜ ናቸው። እንዲሁም ደግሞ መምህር ዳንኤል ሰይፈ ሚካኤል። ሁላችሁንም በማህበረ ቅዱሳን ተመልካቾች ስም ከልብ አድርጌ አመሰግናለሁ። እንደው እንደ ጥያቄ መነሻ ላድርገውና ከቀሲስ ልጀምር። እንደው ታሪክ መጀመሪያውኑ ለምን ይጻፋል? ለምን ያስፈልጋል?
እኔ ታሪክ ለምን ይጻፋል ከሚለው በፊት ታሪክ ራሱ ምንድን ነው የሚለውን በተወሰነ ደረጃ ማየት ያስፈልጋል። እንግዲህ ታሪክ ስርዓት ባለውና ሳይንሳዊ በሆነ መንገድ ተደራጅቶና ተቀናብሮ የሚጻፍ ስለ ቀደምት የሰው ልጆች ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ ከአካባቢያቸው ጋር ስላለው ግንኙነት የምንረዳበት ትልቅ የእውቀት ዘርፍ ነው። ስለዚህ ታሪክ ሳይንሳዊ መንገድን ተከትሎ የሚጻፍ የሚነገር የእውቀት ዘርፍ ነው። እዚህ ላይ ማስመር ያስፈልጋል። ታሪክ ሳይንሳዊ ነው የምንለው ለምንድን ነው? ዝም ብሎ ማንም ተነስቶ ታሪክን መጻፍ አይችልም። ታሪክ ሂደቶች አሉት። መጀመሪያ መረጃን የመሰብሰብ፣ ከዛ የመለየት፣ ከዛ የማደራጀት፣ የማቀናበር፣ የመተንተንና መጨረሻ ላይ ደግሞ ትርጉም እንዲሰጡ አድርጎ ማቅረብ ያስፈልጋል። ስለዚህ በዚህ አውድ በዚህ አስተሳሰብ ውስጥ ሆነን ነው እንግዲህ ታሪክን ማየት የሚገባን። ታሪክ ማጥናት ለምን ይጠቅማል? ታሪክ የሚለው ነገር እጅግ ታሪክ በአግባቡ ተጽፎ ተደራጅቶ የተጻፈ ታሪክ ዘርፈ ብዙ ፋይዳ እንዳለው ይታወቃል። በተለይ በእኛ በዛሬዋ ኢትዮጵያ ለምንኖር ለኛ የታሪክ ፋይዳ ትልቅ መሆኑን መዘንጋት አይቻልም። ለምን እስካሁን በምናየው ነገር የግጭታችን የልዩነታችን ትልቁ ምክንያት ታሪክ ሆኖ እያየነው ነው። ስለዚህ የታሪክን ትክክለኛ ገጽታ ማወቅ ከችግሮቻችንን ከግጭቶች ነፃ እንድንወጣ ያደርገናል የሚል ሀሳብ አለ። ስለዚህ ከዚህ አንጻር ታሪክ ለእኛ በጣም ትልቅ መንገድ ነው። እንደውም ታሪክን በሚገባ ከተረዳን ከግጭትና ካለመግባባት ይልቅ የአንድነት፣ የትብብር፣ የእድገትና የልማት መሰረት ሊሆን ይችላል ብዬ አስባለሁ። ታሪክ በዛ መልኩ ማየት ያስፈልጋል። እንግዲህ ታሪክ ትናንትን፣ ዛሬን፣ ነገን ሶስት ዘመናትን የሚያገናኝ የዘመናት ድልድይ ወይም የቅብብሎች መስመር ወይም የመግባቢያ ቋንቋ ነው። ሶስት ትውልዶች የሚግባቡበት ቋንቋ ነው ታሪክ። ትናንት፣ ዛሬና ነገ ያሉ ወይም እኛ እንግዲህ ከየት ተነስተን የት እንደምንደርስ የሚያመለክተን ኮምፓስ መሆኑ ይታወቃል። ስለዚህ ታሪክ ዛሬ ላይ ሆነን ወደ ኋላ በማየት ወደፊት እንድንራመድ የሚያስችል የእውቀት ዘርፍ ነው። ካለፈው ተነስተን ወደፊቱን ለመተንበይ፣ ያለፈ ስህተታችንን አርመን በጎውን አስቀጥለን ወደፊት እንድንሻገር የሚረዳን ትልቅ ድልድይ ነው። ታሪክ ለዚህ ትልቅ ፋይዳ አለው። ታሪክን የማያውቅ ትውልድ መነሻው ለዛሬ ጉዳይ ዛሬ ስለሆነ የማመዛዘን ክህሎቱም ብዙ ርቀት የሚያስኬድ አይደለም። ስለዚህ የማመዛዘን ክህሎታችን የዳበረ እንዲሆን ወደፊት ወደኋላ ብዙ ርቀት መሄድን ይገባልና እሱን ለማዳበር ከጨለምተኝነት አስተሳሰብ ወጥተን ምክንያታዊ ለመሆን በቂ መረጃ ያለው፣ በራሱ የሚተማመን፣ ንቃተ ሕሊና የዳበረ፣ ኃላፊነት የሚሰማው፣ በጉልበት ሳይሆን ሞግቶ የሚያሸንፍ ትውልድ ለመፍጠር ታሪክ ትልቅ ፋይዳ አለውና ከዚህ አንጻር አሁን ላለንበት ኢትዮጵያ እና ኢትዮጵያውያን የታሪክ ፋይዳ ትልቅ መሆኑን መገንዘብ አስፈላጊ ነው ብዬ አምናለሁ።
በስምምነት የሚጻፍ አይደለም። በእጅ ብልጫ የሚጻፍ ነገር አይደለም። ታሪክ በልብ ወለድ የሚጻፍ ነገር አይደለም።
ማለት ልብ ወለድ እንዲህ ቢሆን ይሻለኛል ብለን እኛ አስበን የምንጽፈው ነገር አይደለም። ታሪክ በራሱ የራሱ dignity፣ የራሱ ክብር አለው። አንድን ነገር ታሪክ ስንል በአማርኛችን ራሱ ብዙ እንለያይ፣ አፈ ታሪክ፣ ልቦለድ ታሪክ እያልን እንለያያለን። አፈ ታሪክ ስንል በሰነድ በመረጃ ያልተደገፈ ግን በቃል ሲወርድ ሲዋረድ የመጣ ለማለት፣ ሌሎችን ትርጉሞች ይኖሩታል። ግን ከመደበኛ ታሪክ ከሚባለው ነገር የተለየ መሆኑን የሚያሳይ ነው። ከዚያ ውጪ ታሪክ በሆነ ወቅትና ቦታ ላይ የተወሰነ ነገር ዘግቦ የማቆየት ጥበብ ነው። መቼት፣ የታሪክ መቼት እንላቸዋለን። አሁን እነዚህን በአንድ ወቅት በአንድ ቦታ ላይ የተደረገን ክንውን በዚያው ወቅት ተአማኒ በሆነ መረጃ ዘግበን ስናስቀምጠው ነው ታሪክ የምንለው። ከዚያ ዘመን ካለፈ በኋላ የምንጽፋቸውን ነገሮች ብቻ ታሪክ የማንላቸው ነገሮች አሉ። ለማንኛውም አሁን ታሪክ ብለን የምንላቸው ግን በየትውልዱ ታሪክ ናቸው እያልን የምናነሳቸው አንዳንዴ በልብ ወለድ፣ አንዳንድ ጊዜ በመላምት፣ መላምት የምንለው ይሄ hypothetical በሆነ መንገድ የሚጠቀሱ እንዲህ አይነት ነገሮች ታሪኮች አይደሉም። በታሪክ እሳቤ ስናየውና ሰዎች ምናልባት መጻፍ ስለቻሉ፣ የመጻፍ ክህሎት ስላላቸው ወይም intellectually መጽሐፍ መዘገብ ስለሚችሉ ታሪክ ጻፍን ሊሉ ይችላሉ። ግን እውነተኛ ታሪክ ጸሐፊ፣ ምናልባት የበለጠ ዶክተር እዚህ ላይ ጠበቅ አድርጎ ሊገልጹበት ይችላሉ። ታሪክ ታሪክ የሚያሰኛቸው quality ዎች የታሪክን ክብር የጠበቁ ናቸው። እነሱ ላይ በጣም ጥሩ ግንዛቤ ሊኖረን ይገባል። በየትኛውም መንገድ ይሁን፣ አሁን ባነሳሽው ለትምህርት መረጃም ይሁን፣ ለሕዝብ እውቀት፣ ለንባብም ይሁን፣ ለማንኛውም ነገር ይሁን ታሪክ ታሪክነቱን አይለውጥም። ከዚያ ሌላው ታሪክ የሚገነባባቸው መረጃዎችና ሰነዶችም የዚያኑ ያህል የታሪክን ያህል ትልቅ ቦታ አላቸው። ቅርሶች፣ አሁን ቅርሶች የምንላቸው እንግዲህ በየትኛውም ይገኙ፣ በአርኪኦሎጂም ተቆፍረው ይገኙ፣ በሰው በህብረተሰብ ህይወት ውስጥም በማህበረሰብ ውስጥ በተቋማት ውስጥ የሚገኙ፣ በምንም ነገር ይገኙ፣ የታሪክ መረጃዎች ለታሪክ ማንነት መሰረት ናቸው። ታሪክ ምንድን ነው የሚለው ላይ እንደየ እንትናችን ልንረዳው እንችላለን። ለምሳሌ በሃይማኖት ውስጥ እኔ የቤተክርስቲያን ታሪክ ሳስተምር ወንጌል የጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜ የሰራቸውን ስራዎች ዘግቦ ያቆየልኝ የታሪክ መጽሐፍ ነው። የሐዋርያት ስራ ብዬ ስል ቀጥዬ የመጀመሪያዎቹ ክርስቲያኖች ታሪክ መጽሐፍ ነው። በወቅቱ በነበረው አብሮ በነበረ ቅዱስ ሉቃስ አብሮ ከሐዋርያት ጋር በነበረው ሰው የታዩ ምስክር መጽሐፍ ነው የሐዋርያት ስራ ስል። ከዚያ በኋላ ያሉትንም መጽሐፍት ብናይ በወቅቱ በነበሩ ሰዎች እንዲህ አየን፣ እንዲህ ሲደረግ አብረን ነበርን እያሉ የጻፏቸው መጽሐፍቶች ናቸው። ስለዚህ ለእኔ ታሪክ ሌላ ትርጉም፣ ተጨማሪ ትርጉም አለው ሃይማኖት ውስጥ። ምናልባት ህብረተሰብ ውስጥ ስንመጣ የአንድን ህብረተሰብ አሰፋፈሩን፣ እንቅስቃሴውን፣ በህብረተሰብ ውስጥ ያለፉትን መልካምና መልካም ያልሆኑ ክንውኖች፣ ረሃብ ሊሆን ይችላል፣ ቸነፈር፣ ጦርነት፣ ንግስና፣ ሽልማት፣ ማህበራዊ እንቅስቃሴዎች፣ ጥሩ ምርት፣ ድህነት፣ ይህን ሁሉ ሰብስቦ የያዘ የአንድ የህብረተሰብ ታሪክ እንለዋለን ማለት ነው። ይህን የ society ታሪክ፣ የማህበረሰብ ታሪክ የምንለው ነው። መንግስታት የራሳቸውን ታሪክ ይጽፋሉ። Chronicle ብለው ደግ ደጉን እየመረጡ፣ አንዳንዶቹም ሁሉንም ይጽፋሉ። የራሳቸውን ዘመን ታሪክ በራሳቸው ታሪክ ጸሐፊዎች በዘመኑ ያደረጉትን፣ ያወጁትን አዋጅ፣ የፈረዱትን ፍርድ፣ የሰጡትን ቸርነት፣ የነፈጉትን፣ ያሸነፉትን፣ የተሸነፉትን ሁሉ ሳይቀር ይጽፋሉ። የ royal history የምንለው ነው። ቤተሰብ ውስጥ ሰው የቤተሰቡን ታሪክ ይጽፋል። አንድ ቤተሰብ የኛ ትውልድ ብሎ የአባቴ፣ የአያቴ፣ የቅድመ አያቴ ታሪክ ብሎ የዘር ሐረጉን ጽፎ ይጽፋል ቤተሰብ ውስጥ።
የዘር ሐረጉን አስቀምጦ ሊጽፍ ይችላል።
Story እና history የተለያየ እንትን meaning ነው ያላቸው፣ መምህር እንዳሉት ማለት ነው። በዚህ በአውሮፓ history የሚለው ቃል እየደመቀ የመጣው ከሉተር መነሳት በኋላ ነው። ምክንያቱም የሃይማኖት ክርክር ሲነሳ ተሳሳታችሁ ያላቸውን ካቶሊካውያን ለማረም አዲስ ምንጭ ፈልጋለሁ ወደሚል ሄዷል ሉተር፣ ወደ ዕብራይስጡ ማለት ነው። እሱ አምጥቶ ይሄው እናንተ መጽሐፍቱን ቀይራችሁ ነው እንዲህ ያስተማራችሁት ነው የሚላቸው። እሱም ማስረጃ ያለውን ደግሞ እነሱ አንተ ማስረጃ ትክክል አይደለም ብለው counter ማስረጃ ያመጣሉ። አሁን history የሆነ ነገር አጥንቶ ለሆነ end፣ ለሆነ ግብ መጠቀም ክርክር ያስነሳል። ሁለቱም ተከራካሪዎች በምንጭም ላይስማሙ ይችላሉ። በምንጭ አፈላለግና አተናተን ላይ ይጣላሉ። ትንተናው የቀረበበት ግብ ላይ አይስማሙም። ስለዚህ ሙሉ በሙሉ ሳይንስ ነው ለማለት ደግሞ የሚያስቸግረው ለምንድን ነው? ሰው አጀንዳ ይዞ ታሪክን ያጠናል። ይሄ በኢትዮጵያ ውስጥ የዛሬ 30 40 ዓመት፣ የ30 ዓመት አካባቢ ይመስለኛል፣ በኢትዮጵያ ውስጥ ታሪክ ትምህርት ለጊዜው ይቆይ፣ አወዛጋቢ ስለሆነ እንደገና እናጠናለን ተብሎ ያውቃል የኢትዮጵያ መንግስት ስልጣን የያዙ ሰዎች። በኢትዮጵያ ብሔራዊ ሬዲዮና ቴሌቪዥን የኢትዮጵያ ታሪክ አወዛጋቢ ስለሆነ እንዳይነሳ ተብሎ በሽግግር መንግስቱ ጊዜ circular ተላልፎ ያውቃል ሬዲዮ ጣቢያ ለሚሰሩ ሰዎች። ስለዚህ ይህን circular የሚያስተላልፉ ሰዎች ከዛ በፊት የነበረውን ታሪክ ሳይንሳዊ አይደለም ብለውታል ማለት ነው። ሳይንሳዊ አይደለም ለማለት ደግሞ አጥንተው ሳይሆን ርዕዮተ ዓለማቸውና ግባቸውን ተጠቅመዋል ማለት ነው። ስለዚህ ታሪክ abused ለመሆን በጣም ክፍት ይሆናል። በዩኒቨርሲቲ ውስጥ ሳይንሳዊ ይሆናል። ወደ ህዝብ ጥቅም ሊወጣ ሲል ፖለቲከኞች hijack አድርገው twist ያደርጉታል። እና ሳይንሳዊ የሆነውን ታሪክ ለትንተናና ለጥቅም ስናቀርበው ጥበቃ ማን ነው የሚያደርግለት የሚለው ነው አንዱ ችግር የሚመስለኝና pure science ብቻ ሳይሆን ከጥቅም አንጻር abuse ይደረጋል፣ ክፍት ነው ማለት ነው ለመጣመምና እሱ ጥንቃቄ የሚደረግበት ይገባል የሚል ሀሳብ አለኝ።
ምናልባት እዚሁ ጋር ላንሳና አንድ ጥያቄ፣ እነዚህ አሁን የተገለጸልን ገለጻ ለሁሉም የታሪክ መጽሐፍት ይሆናሉ ብዬ አስባለሁ። እንደው በተለይ ግን ለመማሪያነት የሚወጡ፣ ትውልድ የሚቀረጽባቸው የታሪክ መጽሐፍት ሲሆኑ መወሰድ ያለባቸው ጥንቃቄዎች ይኖራሉ?
ትልቁ ጭብጥም ያለው ይሄ ነው። አንድ ነገር ታሪክ ነው አይደለም ብሎ ለመናገርም ሽማግሌው፣ አስታራቂው ማስረጃዎቹ ናቸው። ስለዚህ በጣም ቁልፉ ጉዳይ አስኳሉ ለታሪክ ጥናት፣ ለታሪክ ትምህርት፣ ለታሪክ እውቀት ማስረጃ ነው። እንግዲህ ታሪክን ታሪክ የሚያሰኘውም በማስረጃ ተደግፎ የተጻፈ መሆኑ ነው። ማስረጃ ታሪክን ሕያው የሚያደርግ ለታሪክ ጥናት የህይወት እስትንፋስ ነው። ልክ ግዑዙ ስጋ ለመኖር ዋስትና የነፍስ መኖር ነው። ነፍስ ከሌለች ስጋ የለም። ታሪክ ለመኖር ታሪክን ሕያው የሚያደርገው ደግሞ በማስረጃ ተደግፎ መጻፉ ነው። ስለዚህ በዚህ አንጻር የሚታይ ነው ታሪክና ማስረጃ። ስለዚህ essence ዋናው ትርጉሙ የማስረጃ ጉዳይ ነው። ያለ ማስረጃ የሚጻፍ ታሪክ ሕያው አይደለም፣ ታማኒነት ተቀባይነትም የለውም እና ማስረጃዎች ከታሪክ በፊት ሊኖሩ ይችላሉ። ታሪክ ግን ከማስረጃ በፊት ሊኖር አይችልም። ስለዚህ ይህን ግምት ውስጥ ማስገባት ያስፈልጋል። በአግባቡ የታሪክ ጥናት መሰረቱ ማስረጃ ነው። ያም ሆኖ ግን ማስረጃን ራሱ መፈተን ያስፈልጋል። ከመጠቀማችን በፊት መገምገም ያስፈልጋል። ከሌሎች ጋር ማመሳከር ያስፈልጋል። መተንተን ያስፈልጋል። አንድ ማስረጃ ተገኘ ተብሎ እንዳለ አይወሰድም። ስለዚህ ብዙ ስራ የሚሰራል፣ መተርጎም ያስፈልጋል። በዚህ መልክ ነው። አለበለዚያ ልክ እንደ የጤፍ ዱቄትን በአግባቡ process ኡን ጠብቆ ተቦክቶ እስካልተጋገረ ድረስ እንጀራ አይደለም፣ የጤፍ ዱቄት ነው። ስለዚህ መበላት አይችልም። ታሪክም በዛ መልኩ የሚታይ ነው። ሂደቶቹን ጠብቆ በደንብ ተፈትሾ ማስረጃው ወደ እንጀራነት መቀየር እስኪችል ድረስ ታሪክ ብሎ መናገር፣ ማስረጃንም በታሪክ አስረጅነት መጠቀም አስቸጋሪ ነውና እንደዚህ እንደዚህ አይነት ነገሮችን ማየት ያስፈልጋል። ትልቁ ነገር ስለዚህ ለኔ ታሪክ ያለማስረጃ ዋጋ የለውም፣ ህይወት የለውም። ማስረጃን ደግሞ እንዳለ መጠቀም አስቸጋሪ ነው። ያልበሰለ ጥሬ መብላት ለጤና ችግር እንደሚፈጥር ሁሉ በአግባቡ ያልተተነተነ ያልተፈተሸ ማስረጃን ለታሪክ ጽሑፍ መጠቀም ራሱ ተመሳሳይ በሽታ የሚያመጣ ነው። አገራችን ውስጥ የሚከሰተው ያለው ነገር ያ ነው። ማስረጃን ሳይፈትሹ ሳይመረምሩ ለግብአትነት መጠቀም፣ ለታሪክ ጽሑፍ መጠቀም ችግር እንደሚያመጣ ከዛ አንጻር ማየት ይቻላል። እና ምናልባት አንድ የታሪክ ጸሐፊ ጥሩ ጸሐፊ ነው የሚባለው ማስረጃዎችን ከመጠቀሙ በፊት በሚገባ ጥናት ማድረግ፣ መፈተሽ፣ የተአማኝነት ደረጃዎችን ማየት፣ ድክመትና ጥንካሬውን መለየት ያስፈልጋልና የተወሰኑ ጥያቄዎች አሉ መመለስ ያለባቸው አንድ ማስረጃ ከመጠቀም። አንደኛው ያን ማስረጃ አስገኙ ወይም ጸሐፊው ማን ነው? የጸሐፊው ማንነት ራሱ ወሳኝ ነው። ትውልዱ፣ ቤተሰባዊ መሰረቱ፣ ጾታው፣ እድሜው፣ አካባቢው፣ ሃይማኖቱ፣ የፖለቲካ አስተሳሰቡ፣ እሳቤው እና የመሳሰሉ ነገሮችን በሚገባ ማወቅ የጸሐፊውን ዝንባሌ እንድንረዳና ካድሏዊነት የጸዳ መሆኑን ለመገንዘብ ያስችላል። ቅድም ለምሳሌ ፋንታሁን ያነሳቸው ጉዳይ አለ። የፖለቲካ ርዕዮተ ዓለም ተከትሎ የሚጻፉ ነገሮች እንደ ታሪክ ማስረጃነት የምንጠቀመው ችግር ላይ እንወድቃለን። መጀመሪያ ለምን ተጻፈ፣ ጸሐፊው ማን ነው፣ ከምን አንጻር የሚሆን ማየት ያስፈልጋል። ሁለተኛው ዘመኑ ራሱ የተጻፈበት ዘመን መቼ ነው? የዛሬ 1000 ዓመት የተጻፈውን ነገር በዛሬ የፖለቲካ አስተሳሰብ የምንጽፈው ከሆነ እጅግ በጣም አደገች ነው የሚሆነው። አውዱ መረዳት፣ የዘመን አውዱ መረዳት፣ መቼ ተጻፈ፣ በእነማን ዘመን? ለምሳሌ ኢየሱሳውያን ተብለው በሚጠሩ በኢጣሊያ ጦርነት ዘመን የተጻፉ ጽሁፎች የሚያንጸባርቁት ነገር ምንድን ነው? ስለዚህ በእነማን ዘመን ተጻፈ፣ ጊዜው ከዘመነ ታሪኩ ጋር በምን ያህል ይቀራረባል ወይም ይርቃል የሚለውን መቃኘት ያስፈልጋል። ሌላ የተጻፈበትን ቦታ የት ነው? ቦታው ራሱ የተጻፈ ቦታው ከታሪኩ ጋር ያለው ዝምድና ምንድን ነው? ሩቅ ነው ወይስ ቅርብ? በቦታው ተገኝቶ ነው ጸሐፊው የጻፈው ወይስ ማለት ማስረጃውን ወይስ በስሚ ስሚ ነው? ለምን ብዙ ዘመን ሲሻገር አንድ ነገር እየተቀየረ፣ እየተቀየጠ፣ እየተጨመረበት ወይም እየተቀነሰበት ስለሚመጣ ያን ሁሉ የጊዜ ርቀቱን ሁሉ ማየት ያስፈልጋል። የቦታ ርቀቱን፣ ለእነማን ተጻፈ፣ ተደራሲያኑ እነማን ናቸው፣ ምን አይነት ማህበረሰቦች ናቸው፣ ባህላቸው፣ እምነታቸው፣ ቋንቋቸው፣ ማህበረሰባዊ አደረጃጀታቸው ሁሉ መታወቅ መቻል አለበት። ለምን ተጻፈ፣ ምክንያተ ጽሑፉን ማወቅ ያስፈልጋል። አውዱን እንዳንስት የተጻፈበትን ምክንያት። ስለዚህ ለምን ዓላማ ተጻፈ፣ ምን መልእክት ለማስተላለፍ ነው የተጻፈው፣ ምን ችግር ለመፍታት፣ ምን ጥያቄ ለመመለስ፣ ምን ትምህርት ለመስጠት፣ እግረ መንገዱንስ ምን መልእክት ያስተላልፋል የሚለው ምክንያተ ጽሑፉን ካላወቅን በስተቀር እሱን እንደ ማስረጃ ገደል መውሰድ ገደል ውስጥ ሊከት እንደሚችል መገንዘብ ያስፈልጋል። ሌላው መረጃው የት ነው የተገኘው? አሁን መረጃ ዝም ብሎ ከየት ነው? ከየት ቤተክርስቲያን ከሆነ የት ገዳም፣ ከየት ቤተክርስቲያን፣ የት ቤተ መጻሕፍት፣ በማን እጅ? ይህን መመርመር ካልቻል አንዱ ተነስቶ ከሆነ ቦታ አገኘሁት ብሎ የሚያቀርበው ማስረጃ በማስረጃነት መጻፍ ወደ ተሳሳተ አቅጣጫ ሊወስድን ሁሉ እንደሚችል ነው። ከዚያ ውጭ የቋንቋ አጠቃቀሙን ወይም የአጻጻፍ ስልቱ ምን ይመስላል የሚለው ጸሐፊው መልእክቱን ለማስተላለፍ የቃላት አመራረጡ መግለጽ ሲገባ ሆን ብሎ የተዋቸው ነገሮች ሊኖሩ ይችላሉ። በቃላት በዚህ አሁን በምናየው ሰነድ ውስጥ የምናያቸው አንዱ ለምሳሌ ይሄ ነው። ሆን ተብለው የተተዉ፣ መጨመር ሲገባቸው የተተዉ፣ መኖር ሳይገባቸው የተጨመሩ የተሳሳቱ ነገሮች ከቃላት ሙግቱ የሚወክሉ እሳቤዎች የትኞቹ ናቸው? ሌሎች ተዛማጅ ነገሮችን ማሰብ፣ ለምሳሌ ማስረጃው እንዴት ተሰባሰበ? ጽሁፉ ምን አይነት ማስረጃ ነው? ማስረጃውን ለማጠናከር ሌሎች ነገሮች ተጠቅመዋል ያ ማስረጃውን ያቀረበው ሰው እና የመሳሰሉት ነገሮችን ልብ ብሎ መውሰድ እስካልተቻለ ድረስ ታሪክን ታሪክ ነው ብሎ መጥራት ያስፈልጋል። ስለዚህ ሁለት መሰረታዊ ነገሮችን ነው ትኩረት መስጠት የሚገባው። አንደኛ ታሪክ ያለ ማስረጃ ታሪክ ተብሎ አይታወቅም። አፈ ታሪክ ነው፣ ድርሰት ነው፣ ሕይወት የለውም፣ ሙት ነው። ነፍስ ያለ ስጋ ሙት እንደሆነ ሁሉ ወይም ሬሳ እንደሆነ ሁሉ ያለ ማስረጃ የሚጻፍ ታሪክ ሕይወት አለው ተብሎ የሚነገራል። ይሄ አንድ ቁም ነገር ነው። ሁለተኛው ደግሞ ታሪክ ማስረጃዎች ስንጠቀም በደንብ መርምረን ፈትሸን ካልሆነ በስተቀር ማስረጃዎቹ ራሱ ቅድም ወንድሜ እንዳለው በተሳሳተ ትርጓሜና በተሳሳተ እይታ ሰዎችን ወደ ስህተት ሊጠሩና ወደ ግጭት ሊያመሩ እንደሚችሉ ግንዛቤ መወሰድ አለበት ብዬ አስባለሁ።
እሺ፣ ወደ መምህር ልምጣ። የቤተ ክርስቲያን ታሪክ ስንጽፍ ይሄን አሁን ጥቅልል ያለውን ነገር አነሳንና የቤተ ክርስቲያን ታሪክ ሲጻፍ ወይም እሷን የተመለከተ ታሪክ አንድ ሰው ሲጽፍ እንደው ማየት ያለባቸው መታየት ያለባቸው ጉዳዮች ምንድን ናቸው? እንደው አንድ መጽሐፍ ላይ የሆነ ነገር ሰፍሮ ስላገኘ ብቻ ወይ አንድ አባት ስለጠየቀ ብቻ።
ይሄ የታሪክ ክብር የትኛውን ቦታ ብንሄድ አንድ አይነት ነው።
ምን በማንኛውም በምንም ነገር አይቀየርም።
መሰረታዊ ነገሮች ተመሳሳይ ናቸው፣ ግን እንደየጉዳዩ ነገር የለም።
አሁን ለምሳሌ አሁን የቤተ ክርስቲያን ታሪክ ያልሽውን ቀጥታ ብንመጣ እንዴት ነው የተጻፈው፣ በማን ነው የተጻፈው የሚለውን ነገር በጣም አስገራሚ ነገር ነው።
አጽንኦት የምንሰጠው ነገር
የቤተ ክርስቲያን ታሪክ ቤተ ክርስቲያንን በሚጠሉ ሰዎች በወቅቱ የተጻፉ ታሪኮች አሉ። እንደውም አባቶች ምን ብለውታል? የጠላት ምስክርነት የጠበቀ ነው ብለው ወስደውታል። የታመነ ነው ብለው ወስደውታል። የሮማን ቤተክርስቲያን በሮም በግሪኮ ሮማን አገዛዝ ስር ያ ሁሉ መከራ ለ300 ዓመት ሲደርስባት የመንግስታቱ አዋጆች ላይ ክርስቲያኖችንና አብያተ ክርስቲያናትን የሚያደርጉት ነገሮች ተጽፈው ነበር። ትላልቆቹ እነ ትራጃን ሁሉ ሳይቀር፣ እነ በጣም እንግዲህ እነ መክሲሚያኖስ የመጀመሪያዎቹ ዘመኖች ላይ በጣም አስከፊ ነገር ያደረሱባት ሁሉ ሳይቀር፣ ኔሮ ሳይቀር የኔሮ ታሪክ ላይ ሁሉ ተጽፏል። ሲዛር ኔሮ ጋር ሳይቀር ማለት ነው። እና ይሄ አሁን ቀደም ሲል ዶክተር ያነሳቸው ታሪክን ታሪክ የሚያሰኙት ነገሮችን በጥንቃቄ ነው የጻፉት። ለምሳሌ የአትናቴዎስን ታሪክ ማን የእንጦንስን ታሪክ አትናቴዎስ ነው የጻፈው። በወቅቱ አብሮ contemporary ነው፣ እያየው እየጠየቀው ነው የጻፈው። የቆስጠንጢኔዎስን ታሪክ የጻፈው ዩሰቢዮስ ነው የነበረ በወቅቱ። አውሳቢዎስ የቂሳሪያ ዘቂሳሪያ የምንለው የሆነውን ነገር በሙሉ ነው የጻፈው። Everything። ሌላው ቀርቶ ያው መስቀል የምናከብረውን መስቀል ይሄ በዚህ ምልክት ጠላትህን ድል ታደርጋለህ የሚለውን ቃል በወቅቱ የነበረ ሰው ነው፣ ዩሰቢዮስ ነው የጻፈው። እና የፍሬምናጦስንና የኤዴሲዮስን ታሪክ የጻፈው ሩፊኒስ፣ የአቂላው ሩፊኒስ በወቅቱ የነበረ ነው። እነሱ ጋር የነበረ ሰው ነው። ሩፊኒስ ማን ነው? ፍሬምናጦስን አላገኘውም። ኤዴሲዮስ ጓደኛውን አግኝቷል። ስለ ኢትዮጵያ ቤተክርስቲያን ታሪክና ከፍሬምናጦስ በፊት ስለነበረው ክርስትና የሰማውን ያየው ካየው ከአይነ ምስክሩ ከኤዴሲዮስ ነው የጻፈው። የአቂላው ሩፊኒስ ሲጽፍ ማለት ነው። እና እነዚህ ታሪክን ታሪክ የሚያሰኙት ነገሮች የቅዱሳን ገድል ስንጽፍ ቅዱሳኑ ላይ አብረው የነበሩ ደቀ መዛሙርቶቻቸው፣ ገዳም በነበሩ ወቅት የነበሩ አብረዋቸው የኖሩ ወንድሞቻቸው ናቸው፣ ወይም ተማሪዎቻቸው ወይም ወንድሞቻቸው ሲጽፉ ነው የምናውቀው። ወንድም አሃው ብሎ ከጻፈ ወንድሙ ነው። ደቂቆቹ ደግሞ መምህርነ እያሉ ከጻፉ ተማሪዎቹ ናቸው። ስለዚህ የሚያውቁት ናቸው። አሁን የአቡነ ሳሙኤል ዘዋልድባን ታሪክ የጻፉት ሶስቱም ደቀ መዛሙርቶቻቸው ናቸው። በተለያየ ቦታ ሆነው የጻፉት ታዋቂ ታዋቂ ደቀ መዛሙርቶቻቸው ማለት ነው። የሰማዕታትን ገድል አሁን ሰማዕትነታቸውን የጻፉት ሰማዕትነትን ሲቀበሉ ቦታው የነበሩ ሰዎች ናቸው። እንደነ ለምሳሌ የዚያ የመኮንኑ ልጅ በሮማ አደባባይ አግናጤዎስ ምጥውለ አንበሳ ሰማዕትነትን ሲቀበል የራሱ ፍርዱን የፈረደው እና የሚያስፈጽመው መኮንን ልጅ ክርስትናን ለመቀበሉ ምክንያት የአግናጤዎስ ሰማዕትነትን ማየቱ ነው። አንበሳ ለሱ ሲሰግድ ሲያይ የተራበ 4 ቀን የተራበ አንበሳ እንዴት ሳይቦጫጭቀው የዚያ የእምነቱን ጽናት አይቶ ታሪኩንም ጽፎ የራሱም ክርስቲያን ሆኖ መጽሐፉን እናገኛለን። እና ይሄ አፈ ታሪክ አይደለም፣ ተረት አይደለም፣ ወይም አሉባልታ አይደለም። አሉ አሉ ብለው አሉባይነት አይደለም። ይሄ አሉባልታ እንደምንለው ይሄ በአሉታ የሚጻፍ እንዲህ ተባለ አሉ ተብሎ የሚጻፍ አሉባልታ ማለት ያ ነው አይደለም። ተባለ አሉ ብለን በአሉባልታ የሚጻፍ አይደለም። በወቅታዊ ምስክሮች በወቅቱ በነበሩ ታሪኮች ነው የተጻፉት። ብዙ ሰዎች ለረጅም ጊዜ ይሄ በጣም አጠራጥሯቸው ነበር። በኋላ አርኪኦሎጂ ደግሞ መጣና ካታኮምቡ ሲከፈት፣ የሮም ዋሻዎች ሲከፈቱ ስቃዩ በሙሉ ተስሏል ግድግዳ ላይ፣ ምሽጉ የተደበቁበት ሁሉ ሁሉ ነገር ተቀምጧል። ሌላ ተጨማሪ ማስረጃ ተገኘ ተባለ። አሁንም የሆነ ቦታ ሲገለጥ የጥንት ቤተክርስቲያን፣ የጥንት ክርስቲያኖች መኖሪያ፣ የክርስቲያኖች መገልገያ እቃዎች ይገኛሉ። አሁን የምንለው ምንድን ነው? ያንን የሚያረጋግጥ ተጨማሪ መረጃ ተገኘ ነው የምንለው። ለዚያ ታሪክ ተጨማሪ መረጃ ተገኘ ነው የምንለው። እና መረጃ መሰረታዊ ነገር ነው። መረጃ ከሌለ ታሪክ የለም። እንደገና መረጃ መኖሩ ብቻ አይደለም፣ የመረጃ authentication ም መሰረታዊ ነገር ነው። መረጃው ተረጋግጧል ወይ? ያልተረጋገጠ መረጃ ያልተረጋገጠ መንገድ መሪ ነው፣ ይዞ ገደል የሚከት ነው። እና ልክ ታሪክን ስናየው ልክ እንደ ህንፃ እንደ ቋንቋ ልናየው እንችላለን። ልክ ህንፃ ያለ ህንፃን የሚያሰኙት ነገሮች ከሌሉ ህንፃ አይሆንም። ታሪክም መዋቅሩ ጠንካራ መዋቅር ያለው ጥሩ ታሪክ የሚባለው ጠንካራ መረጃዎች እውነተኛ መረጃዎች፣ በጣም የተረጋገጡ ተአማኒ ተአማኒ መረጃዎች ሲኖሩ ነው። ቤተ ክርስቲያን ላይ ይሄ ነገር እንደውም ይጠብቃል። ምክንያቱ ለምንድን ነው? የእምነት ታሪክ ነው። ያ የእምነት ታሪክ ከመደበኛው ከዓለማዊው ታሪክ በጣም የጠበቀ ነው። መረጃዎቹ ተአማኒነት መኖር ቤተክርስቲያን ወደ እምነት ስንመጣ የበለጠ የቤተ ክርስቲያንን ታሪክ የጻፉ ሰዎች በአንድ በሁለት መረጃ አይደለም የጻፉት። በጣም አሁን አውሳቢዮስ የጻፈበትን መቅድሙ ላይ ይናገራል። እንደውም መቅድሙ ላይ የጻፈበት ግሪክ ትንሽ ጠንካራ ግሪክ ነውና ለመተርጎም አስቸጋሪ ነበር እና ይህን ታሪክ እምነት መሆኑን የጻፈበት መረጃ ከተለያየ ከአሕዛብ መረጃዎች ሳይቀር፣ ከአማኞች መረጃዎች፣ ከምስክሮች እየጠየቀ ነው። ለዚህ ነው አሁን በቤተ ክርስቲያን ታሪክ አውሳቢዮስ ትልቅ ጸሐፊ፣ የቤተ ክርስቲያን ታሪክ ጀማሪ ባይሆንም ትልቅ ጸሐፊ ነው የሚባለው። በአውሮፓ ታሪክ ለምሳሌ ሄሮዶቶስን ለምንድን ነው የታሪክ አባት የሚሉት? ያየውን ስለጻፈ ነው። እያየ እየሰማ በተረት ወይም በ mythology ወይም በምን ሳይሆን ያየውን ስለዘገበ ነው የታሪክ ጸሐፊ ያስባለው ማለት ነው። ለታሪክ የቀረበ ተአማኒነት ስላለው ነው። በክርስትና በእምነትም ታሪክ ውስጥ ብንመጣ የታሪክ ክብር እንደተጠበቀ ነው። እንደውም ይጠብቃል። ምክንያቱም እምነትም አለበት። የእምነት ታሪክ ነው የምንጽፈው። ዶክተር መክረ ስላሴ ሲጽፉ የእግዚአብሔር መንግስት ታሪክ በምድር ላይ ብለው ነው የጻፉት። ምክንያቱም የምንጽፈው የቤተ ክርስቲያንን ታሪክ የምንጽፈው እግዚአብሔር በምድር ላይ በክርስቲያኖች በሰዎች ላይ የሰራውን ስራ ነውና ብንሳሳት ቀለል ያለ ስህተት አይደለም የምንሳሳተው። ቀለል ያለ ስህተት ሳይሆን የሚያስጠይቅ ስህተት ነው። እንዴት የቅዱሳን ታሪክ ላይ ይላል። አሁን ዮሐንስ አፈወርቅ የሚጽፈው አለ። ቅዱስ ዮሐንስ አፈወርቅ የቅዱሳን ታሪክ ላይ መጨመርም መቀነስም አትችልም፣ ወደድኩ ብለህም መጨመር አትችልም፣ ጠላሁ ብለህም መቀነስ አትችልም ይላል። በማንም ታሪክ ላይ ምክንያቱም ወደድኩ ብለህ ብትጨምር እግዚአብሔር ካከበረው በላይ እኔ አከብረዋለሁ ማለትህ ነው ይላል። ጠላሁ ብለህ ብትቀንስ እግዚአብሔር ከጎዳው ወይም ከእንትን ካለው በታች የበለጠ እኔ መከራ በዛበታለሁ እንደማለት ነው እና ማድረግ አትችልም። ምን ያህል ጥብቅ እንደሆነ ማለት ነው። እና ታሪክ በመረጃ መደገፍ እንዳለ፣ መረጃዎች ትክክለኛ መሆን እንዳለባቸው፣ በተቻለ መጠን ለእውነት የቀረቡ፣ ምክንያቱም ትውልድ ማሳሳት የለብንም። ትልቅ crime ነው፣ በጣም ትልቅ crime ነው። እኛ ሀገር ታሪክ አለ፣ ግን የታሪክ ፍልስፍና የለም። በፊት ፊት ለፊት መናገር እፈልጋለሁ ለቦታው ለባለቤቶቹ፣ እውነት ነው። ምክንያቱም አውሮፓ ታሪክን ብቻ አይደለም፣ ይሄ philosophy of history ንም አዳብረዋል። ምክንያቱም ታሪክን ራሱን ተጻፈ የሚባለውን ታሪክ እንዴት ነው እውነተኛ መሆኑን የምናውቀው የሚለውን ነገር፣ በማህበረሰብ ህይወት ውስጥ ያለው ድርሻ ምንድን ነው? ለምንድነው ታሪክ የምጽፈው? ከባለፈው መማር አለብኝ። የባለፈው ኩሩ ታሪኬ መኩሪያዬ ነው ለአሁን ላለው እኛ እኮ እንዲህ ነን ማለታችን ነው። የወደቅንበት ታሪክ ነው የምንማርበት ነው። የተሳሳትነው የምናርምበት ነው። የአሁኑ እኛ በምንኖርበት ወደኋላ ተመልሰን ያንን ታሪክ መመለስ አንችልም እና ይሄ ክብር የታሪክ የሚለውን ነገር መጀመሪያ የምንስማማበት አይደለም፣ ማመን ነው ያለብን። ምክንያቱም ስምምነት አይደለም። በቃ ይሄ ራሱን የቻለ መሰረታዊ የሆነ እውቀት እና የእውቀት ዘርፍ ነው። እኛ ተስማምተን በቃ የእኛን ታሪክ ብቻ እንዲህ እንበለው ማለት አንችልም። ያንን ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። ወደ ዛሬ ወዳገናኘን ጉዳይ እንምጣ። እነዚህን ነገሮች እንግዲህ ለግብአትነት ይዘን በእነዚህ መመዘኛነት የምናያቸው ይኖራሉ አንዳንዶቹና ማንሳት የምፈልገው እንደው የመጀመሪያ ለውይይት ቀረበ ተብሎ ሚኒስቴር መስሪያ ቤቱ ነው እንግዲህ ለውይይት ነው ያቀረብኩት ብሏል። ለውይይት የቀረበው ነገር ላይ እንደው ምናልባት እሱ የጋበዘው የታሪክ ምሁራኑን ቢሆንም በራሱ መዋቅር ውስጥ ያሉትን እኛም ደግሞ ይመለከተናል ብለን ነው የምንወያየው እና እንደው በጥቅል እንዴት ተመለከታችሁት? ከአቶ ፋንታው ልጀምር።
እኔ ሰነዱን በዝርዝር ማጥናት ይፈልጋል፣ ግን ዝም ብሎ በማየት ችግር እንዳለበት ነው የምገነዘበው። ምዕራፎቹን ስመለከታቸው የመጀመሪያው ምዕራፍ ስለ የሰው ልጅ ዝግመተ ለውጣዊ እንትን ነው ለልጆቻችን ማስተማር የሚፈልገው። እሱ በዓለም ሁሉ ሰው ሁሉ የሚማረው ነው። እኔ ወዲያው በአእምሮ የመጣው የመጀመሪያው ምዕራፍ ሳይ እሺ ይሄ አንዱ ትምህርት ነው። የምናስተምራቸው ልጆች 95% እምነት ያላቸው፣ 3000 ዓመት ታሪክ አለኝ ከምትል ሀገር የመጡ፣ የባህል እምነትም እንኳን ቢከተሉ የራሳቸው ፍልስፍና ያላቸው ናቸው። ስለዚህ እነዚህ ልጆች አስገድደን አእምሮ አጥበን ከአውሮፓ ያመጣነው ልንጨምርባቸው ነው ወይስ ሌላው እንዲህ ይላል የኛ ባህል እንዲህ ይላል እያልን በጋራ ልናቀርብለን ነው ብዬ ነው መጀመሪያ የተነሳሁት። ከዛ ወደ ሃይማኖቴ ስመጣ ደግሞ እቺ ቤተክርስቲያን ብቻ እንግዲህ ወደዛኛው ሳልሻገር 2000 ዓመት ነው በምድር ላይ የኖረችው። ስትኖር ስነ መንግስት ውስጥ ተሳትፎ አላት። ምን ማለት ነው? የፖለቲካ frame ሰርታለች ማለት ነው። ነገስታትን ትቀባለች፣ ህብረተሰብ ግጭትን manage ታደርጋለች፣ የሰውን ሳይኮሎጂ ትቀርጻለች። ይሄ ሁሉ አለበት እና እሷስ የምትለውና የምታስተምረውን እዚህ ውስጥ አገኘው ይሆን አልኩኝ። አዎ፣ እንደሱ ሳየው ማለት ነው። የለም። እንደ secular ም ባየው የኛ የ3000 ዓመት ታሪክና ታሪኩን የፈጠረው ፍልስፍና የቱ ጋር ነው የሚያዩት? ምክንያቱም evolutionary theory ካስተማሩት የእኛን theory ለምን አያስተምሩ? ልጆቹ ተመራምረው ሌላ ይፍጠሩ ሲፈልጉ። Why ከኛ ከኢትዮጵያዊ ትምህርት ቤት ውስጥ ኢትዮጵያዊ አመለካከት ለምን ተጠርጎ ወጣ የሚል የመጀመሪያው chapter ላይ የማየው ነው። ልክ ሁለተኛውን ስመለከት፣ ወደ ሶስተኛው ዘልዬ ስመለከት ስለ ውጭ ንግድ፣ ስለ ኢትዮጵያ ግንኙነት እነዚህን ያነሳል። ግንኙነቶቻችንን ስትመለከቱ የጦርነትም ከሆነ የሰላምም ከሆነ አሁንም በኢትዮጵያ ፍልስፍና የሚመሩ ናቸው። ወረራን እምቢ ያልነው እኛ እኮ የሆነ ስለ ሰው ልጅ ክብር የሆነ አመለካከት ስላለን ነው። ስለ ግንኙነቶቻችን ታሪክ ሳስተምር የግንኙነታችን መሰረት የሆኑትን ማንነቶቻችን አብሬ የማቀርብ ይመስለኛል። ለምንድነው እንደዛ behave ያደረኩት? ልጆቻችን ማወቅ አለባቸው። እሱም ጎደሎ ነው ለእኔ የለም። ወደ አራተኛ ሲሄድ በቀጥታ ሃይማኖት ላይ ነው የሚመጣው። የእምነቶች አመጣጥ ይላልና በኋላ እዛ ስንሄድ እንመለስበታለን። እነሱንም ነገረ መለኮትን ሳይቀር ኢትዮጵያኖች በክርስቶስ ባህሪ ላይ እንዲህ ብለው ያምናሉ ብለው እኛም ማናምነውን ጽፎ አገኛለሁ። ቅድም መምህራኑ እንደገለጹት የታሪክ ዓላማው እውነትን ማውጣት፣ ካለፈው መማር፣ ወደፊትም ማማተር፣ ዛሬን ደግሞ ጨምሮ በሰላም መኖር፣ ማምረት፣ ማልማት፣ አንድነት፣ ስምምነት ከሆነ የሚያወዛግብ፣ ያልተመረመረ፣ መሰረት የሌለው፣ ባለቤቱ አስተያየት ያልተሰጠበት የሀገሪቷ ትምህርት እንዴት ሊሆን ቻለ የሚለው ምን ያደርጋል? ጥያቄ ያስነሳል ማለት ነው። እኔ ሳየው፣ ስለዚህ ይህንን ሰነድ ሳየው ማን ነው የጻፈው፣ ጻፊው ማን ነው እንደተባለው ለምን ዓላማ ጻፈው ነው እንጂ ሳይንሳዊ ነገር አላገኝበትም። እኔ ታሪክ መምህር ምሁርም መምህርም አጥኚም አይደለሁም። ግን ታሪክ በሚገባኝ ልክ ተምሬ፣ በሚገባኝ ልክ ማለት በኑሮዬ፣ በቤተሰቤ፣ በማየው፣ በምሰማው የተወሰነ እውቀት አለኝ ብዬ አስባለሁ። ያን ሁሉ የሚንድ በዚህ ዘመን በፖለቲካ interest ሰዎች የሚተርኩትን ይመስላል። ለምሳሌ በቅርብ ጊዜ ኢትዮጵያ ውስጥ አንዱ ያየሁት ነገር እዚህ ጽሁፍ ውስጥ እና ያስደነገጠኝ፣ አንድ ሰው በ YouTube ሚዲያ ላይ ዶክተር ነው፣ ስሙን አንጠራም አሁን፣ ካናዳ ነው የሚኖረው። የተወለደው እዚህ መካከለኛ ኢትዮጵያ ውስጥ ነው። አንድ ሰው ስለ አንድ ሐውልት ይጠይቀዋል። ኢትዮጵያ ውስጥ ስላለ ሐውልት ሲጠይቀው ምን አለ? ስለዛ ሐውልት የተናገርኩት እኔ ነኝ፣ ከኔ በፊት የተናገረ ሰው የለም፣ እኔም የሰማሁት ከአንድ ሽማግሌ ነው አለ። ሐውልቱ አለ። ከሽማግሌ ሰምቶ አንድ ሰው ከካናዳ ስለተናገረ already ያ ሐውልት ኢትዮጵያ ውስጥ ተገንብቷል፣ የፖለቲካችን አካል ሆኗል፣ ወጣቶች እንዲጋጩ ምክንያት ሆኗል። ሰውየው በአፉ ከኔ በፊት ስለዚህ ሐውልት የተናገረ የለም፣ እኔም የሰማሁት እንዲህ ከሚባል ወረዳ እከሌ ከሚባል ሽማግሌ ነው አለ። የሆነ ሰው ካናዳ ቁጭ ብሎ ይሄን ከጻፈ፣ ይሄ የህዝብ እውቀት ተብሎ ተወስዶ ፕሮፓጋንዳ ሆኖ ሐውልት ከተሰራለት ሐውልቱ አሁን ታሪክ ሆናል ማለት ነው። በ falsehood ላይ፣ በሐሰት ላይ የተመሰረተን ሐውልት ታሪክ እናደርገዋለን። ከዛ ትንሽ ቆይቼ ሰሞኑን አንድ proceeding አገኘሁኝ። በጅማ ዩኒቨርሲቲ የተደረገ ጥናት ነው። ስለዚህ ይሄ ሰውዬ ከካናዳ እኔ ነኝ የተናገርኩት ያለውን ሐውልት ጠቅሶ፣ አዲስ አበባ ውስጥ ደግሞ ያለ አንድ ሐውልት ጠቅሶ የሁለቱ ሐውልቶች ንጽጽር አንዱ የባርነት አንዱ የነጻነት ነው ብሎ proceeding ጽፏል። አንድ ሌላ ፕሮፌሰር ደግሞ። ተመልከቱ፣ መሰረቱ ውሸት፣ ምርምሩ ውሸት፣ conclusion ኑ ውሸት፣ እንዴት ግጭት ሊያስነሳ እንደሚችል ማለት ነው። ስለዚህ ይሄ እነዛ የግለሰብ አስተያየት ነው፣ ምንም አይደለም። አስተያየት በአስተያየት ወይንም በማስረጃ ይመለሳል። የሀገር ዩኒቨርሲቲ ትውልድ የሚቀረጽበት መጽሐፍ ውስጥ ሰዎች ለርዕዮተ ዓለም interest ተርከው ሐውልት አቁመውለት ሰብከው ወርክሾፕ እየሰጡ proceeding እያወጡለት ወደ እውቀት ለማምጣት የሞከሩትን ነገር በዚህ ጽሁፍ ውስጥ አየሁት። አስደነገጠኝ ማለት ነው። ይሄ ለዩኒቨርሲቲ የጻፈ ነው ወይስ የሆነ የፖለቲካ ማኒፌስቶ ነው ወይስ what is it የሚል ደረጃ ነው ያስደነገጠኝና ለትምህርት ለአቅመ ትምህርት የሚበቃ ነገር አልመስላለኝ፣ አስደነገጠኝ፣ በጣም አስደነገጠኝ።
እስኪ ቤተክርስቲያን እንዴት ገለጻት የሚለውን ድጋሚ እመጣለሁ። ጥቅል ነገሩ ላይ ቀሲስ እስኪ።
ቀድሜ የተናገርኩትን ነገር የሚያሟላ ሆኖ አላገኘሁትም። በጣም የገረመኝ ጸሐፊዎቹም በታሪክ ትምህርት እስከ ሶስተኛ ዲግሪ ድረስ የደረሱ ናቸው። የተዘጋጀው ደግሞ ለከፍተኛ ትምህርት ተቋማት ተብሎ በከፍተኛ ደረጃ ለሚገኙ ተማሪዎች እና ተመራማሪዎች ጭምርና ከዛ አንጻር እጅግ በጣም አስደንጋጭ ነው። ለእኔ በጣም አስደንጋጭ ነው፣ አሳሳቢም ጭምር ነው። ታሪክ፣ የኢትዮጵያ ታሪክ የበለጸገን ከመሆኑ አንጻር፣ ረጅም ርቀት የሚጓዝ ከመሆኑ አንጻር እንደ ነዳጅ ልንጠቀምበት የሚችል ሀብት መሆኑ ቀርቶ ወደ ግጭት፣ ወደ ክፍፍል፣ ወደ ልዩነት የሚያመራ ሁኔታ መስሎ ነው የታየኝ። ስለዚህ በጣም መፈተሽና ጥንቃቄ መደረግ የሚገባው እንደሆነ አስባለሁ። ልቀጥል። የኔ ግንዛቤ እንደው ብዙ ማለት ይቻላል አንድ አምስት ነገሮችን ከቤተ ክርስቲያን አንጻር ብቻ እንደው ላስቀምጥ በምሳሌ ደረጃ። አንደኛ የጸሐፊዎቹ አቀራረብ ሶስት አካላትን በአሉታዊ መልኩ መግለጽ ላይ ትኩረት ያደረገ ነው። የሴም ቋንቋ ተናጋሪዎችን፣ የክርስቲያኑን መንግስትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሉታዊ መልኩ የሚገልጥ ነው በአብዛኛው ሆኖ ያገኘሁት። ከነዚህ አንጻር ያለው ነገር አንደኛ የተሰጣቸው ሽፋን በጣም የሳሳ ነው፣ ግልብ ነው፣ አሉታዊ ነገሮች ላይ ያመዘነ ነው። ብዙ ነገር ላይ ለሀገራችን ትልቁ ችግር የክርስቲያኑ መንግስት እንደሆነ አድርጎ የሚያስቀምጥ ነው። እኛ ለረጅም ጊዜ ስንጓዝ ልዩ ልዩ የህብረተሰብ ክፍሎች፣ ነገዶች እና ሃይማኖቶች አሉ። እስካሁን ረጅም ጊዜ ያሳለፍነው ነገር የጋራ ታሪክ shared history ነው፣ የጋራችን ነው። ይሄ መሆኑ ቀርቶ የችግሮች ሁሉ ምንጭና መሰረት ወደ ሆነ አቅጣጫ እንደሆነ የሚያተኩር ነውና ይሄ አሁን ቅድም በተለይ የክርስቲያኑ መንግስት ይላል፣ እንደዛ ነው ያስቀምጠው። ስለዚህ ሚዛናዊነት የጎደለው ነው። ለምሳሌ ያክል በኢትዮጵያና በመካከለኛው ዘመን የክርስትና መስፋፋት በመንግስታዊ ጦር ኃይል የታገዘ የመስፋፋት ዘመቻ ጋር የተሰናሰለ አድርጎ ነው የሚያቀርበው። ስለዚህ የክርስትናው መስፋፋት የክርስቲያኑ መንግስት በጉልበት ከመስፋፋት ጋር አድርጎ የተከናወነ እንደሆነ የሚገልጽ ነው። ቤተ ክርስቲያን ዓላማዋ ነው ክርስትናን ማስፋፋት፣ ወንጌልን ማስፋፋት። እንደውም በተቃራኒው ነው። ኢትዮጵያ ውስጥ ክርስትናን ቤተ ክርስቲያን እያስፋፋች በሄደች ቁጥር መንግስት እሷን እየተከተለ ምናልባት ተቋሙ የሚዘረጋ የሆነው እና ይሄ እጅግ በጣም አደገኛ የሆነ አካሄድ ነው። በተለይ ወደ መካከለኛው ደቡብና ምዕራብ አካባቢዎች ኃይልን መሰረት ያደረገው የክርስትና መንግስት ዘመቻ ሰዎችን በማስገደድ እንዲጠመቁ ያደረገና የቀብር ቦታዎችን ቤተክርስቲያኗ በጉልበት በመንጠቋ አማራጭ አጥተው ክርስቲያኖቹ ሰዎቹ ተዋህዶ እንዲቀላቀሉ ያደረገ እና ይሄ እጅግ በጣም ቅድም ካልነው አንደኛ ማስረጃን መሰረት ያደረገ አደጋ አይደለም፣ የለውም ማስረጃ። ሁለተኛ ደግሞ ሚዛናዊነቱ በጣም ያጣ ነው። በቱር በዚህ በአዳልና በክርስቲያን መንግስት በነበረው ጦርነት ላይ የአዳሉ መንግስት ጠንካራ፣ ጉልበተኛ፣ ብቃት ያለው፣ የክርስቲያን መንግስት ደግሞ ልፍስፍስ፣ እንደውም መጨረሻ ላይ በፖርቱጋል መንግስት መታገዙ ያኛው በቱርክ መንግስት መታገዙ እንኳን የማይጠቁም፣ በምስራቅ በደቡብ በጣም የሚገርም ነገሮች። ይሄ ለማንኛውም አንዱ ነው። ሁለተኛ በቤተ ክርስቲያኗ የሚገኙ የታሪክ የመረጃ ምንጮችን ዋጋ ማሳጣት በጣም የተስተዋለበት ነው።
ተመልካቾቻችን እየተከታተላችሁ ያላችሁት የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ ያው ደጋግመን እንደገለጽ ነው ከታህሳስ 5 ጀምሮ በመደበኛ መርሃ ግብራት ወደ እናንተ እየደረሰ ይገኛል። ዛሬ ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው አንድ የታሪክ መጽሐፍ ሰነድ ላይ ውይይት እያደረግን ያለ ነው። ክፍል አንድ ይሄን ይመስላል። ክፍል ሁለት ደግሞ በቀጣይ ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁ ስለነበራችሁ በእግዚአብሔር ስም እናመሰግናለን።